ብዙዎች ከአብሮነት ይልቅ ለአንድነት ሲሰሩ አብሮነታቸውንም እያጡት ነውና አብሮነት ራሱ ምንድን ነው?
መሬት ቆፈር ብናደርግ የምናገኛት የመሬት ትል አለች፣ earthworm የምትባል። እኛ ከእሷ ጋር አብረን እንድንኖር የተፈጠርን ፍጡሮች ነን ሰዎች፣ እንኳን ከሰው ልጅ ጋር።
ሰላማዊ ስብዕና ያለው ግለሰብ የሰላማዊ ህብረተሰብ input ነው፣ ግብአት ነው።
እኔና አንተ እዚህ ቁጭ ብለን ጋምቤላ፣ ቤንሻንጉል ጉሙዝ፣ አማራ ክልል፣ ኦሮሚያ ክልል፣ ትግራይ ውስጥ ሰው ሞተ ሲባል ማንሸማቀቅ ከሆነ፣ ማይሰማን ከሆነ ይሄንን መሰረታዊ የተፈጥሮ ሕግ አልተረዳንም ማለት ነው።
በእርግጥ የምፈልገውን ሰላም እኔ ጋር አለ? ከሌሎች የምፈልገውን እኔ እየሰጠው ነው?
እንደ ሩዋንዳ እንዳንሆን ይሄ የዘር ፖለቲካ ምናምን ይባላል። በጭራሽ እኮ ሩዋንዳ ውስጥ በዘር ፖለቲካ የተደራጀ ፓርቲ አልነበረም ያ ሁሉ ነገር ሲሆን።
እዚህ ምድር ላይ ያለው ነገር ሁሉ የእናንተ ሆነ። የምትደባደቡለት፣ ሌላውን የምታጠፉበት፣ ከሌላው ልትቀሙት የምትፈልጉት ነገር ሁሉ የእናንተ ሆነ። ሌላ ሰው የለም። ምን ታደርጉታላችሁ?
ይህን የምንፈልገውን ሰላም ለማምጣት እኔ አንደኛ፣ እኔ ቀዳሚ፣ እኔ የበላይ፣ እኔን ተከተል፣ እኔን ስማ፣ የኔን እይ፣ የኔ ብቻ የሚለውን ነገር ለመተው ለፍቅር ያለን ኃይል strong መሆን አለበት።
ስለ ሰላም ይህን ያህል ካወራን ስለ አብሮነት ማውራት ደግሞ ያስፈልጋል። አብሮነት አንድነት አይደለም ብዬ አስባለሁ። ብዙዎች ከአብሮነት ይልቅ ለአንድነት ሲሰሩ አብሮነታቸውንም እያጡት ነውና ሳያውቁት ጭምር አንድ ስለመሆን ሁሌ ሲሰሩ አብሮነትን እያጡት ነውና አብሮነት ራሱ ምንድን ነው? እስኪ ስለ አብሮነት ደግሞ እናውራ። መቼም አብሮነት ምንድን ነው ስንል አሁን አንዳንዶች ደግሞ ስለ አብሮነት ሊነግረኝ ይፈልጋል እንዴ? አብሮነት ደግሞ ቀላል ነገር አይደለም እንዴ ብለን ልንል እንችላለን። ግን ሁልጊዜ መጠየቅ፣ ማሰላሰል፣ ስናሰላስል የገባን የመሰለን ያልገባን፣ ገባን የሚባለው ደግሞ አካል ሰርቶ እኛን ሆኖ መገለጥ እስካልቻለ ድረስ ገና አልገባንምና አብሮነት ምንድን ነው?
አመሰግናለሁ። አንተ መግቢያህ ላይ አብሮነት አንድነት አይደለም ብለሃል። አሁን እኛ አብረን ነን፣ ግን አንድ ሰው ደግሞ አይደለንም። ተጨፍልቀን በቀላሉ እሱ ማለት ነው። ያንተ የሆነ belief system አለ፣ ያንተ የሆነ የእምነት system፣ ያንተ የሆነ philosophical system develop ያደረካቸው ነገሮች አሉ። Still አሁን ቁጭ ብለን ደግሞ እንነጋገራለን። ልዩም እንደዚሁ የራሱ አመለካከት፣ አስተሳሰብ፣ philosophy፣ እምነት whatever፣ እኔም ልክ እንደዛው። ይሄ አይደል እንዴ ታዲያ ውበት? ቁጭ ብለን ይኸው በጋራ እንወያያለን፣ አብረን ሻይ እንጠጣለን፣ ምን እናደርጋለን። ግን እኔን ምሰል፣ እኔን ካልመሰልክ ወዮልህ አጠገቤ እንዳትደርስ አንባባልም። አብሮነት ማለት እንደውም በልዩነት ውስጥ በእያንዳንዳችን በልዩነት ውስጥ ያለ ውብ ነገር ነው። እሱን ለእኛ advantage፣ ለሰው ልጆች advantage ተጠቅመን እንድንመራመርበት፣ እንድንጠይቅበት፣ ህይወትን እንድናቀልበት ነው እንጂ የመለያያ አጀንዳማ ጭራሽ ሊሆን አይችልም። ሰው ብቻውን ሊኖር የተፈጠረ በፍጹም አይደለም፣ በአብሮነት እንጂ አይደለም ከሰው ጋር በአጠቃላይ living and non living things እንኳን የሰው ልጅ ይሄ ቆዳው እንኳን ኢትዮጵያዊ እናንተ የዓለም ሰው በሙሉ ህይወት ካላቸውም ህይወት ከሌላቸውም ነገር ጋር አብሮ እንዲኖር ነው የተፈጠረው። Let's say አንድ ነገር ላስቀምጥ ከፈቀዳችሁልኝ። ያው እዚች ከዚህ ፎቅ ወጥተን መሬት ቆፈር ብናደርግ የምናገኛት የመሬት ትል አለች፣ earthworm የምትባል። እኛ ከእሷ ጋር አብረን እንድንኖር የተፈጠርን ፍጡሮች ነን ሰዎች፣ እንኳን ከሰው ልጅ ጋር። አይበለውና የመሬት ትልን እርግፍ አድርጎ ከዓለም የሚያጠፋ አንድ ክስተት ቢኖር መሬት fertile ሆኖ የሚቀጥለው ለጥቂት ወራት ብቻ ነው። ያ ደግሞ ምን ያመጣል? የተዘራ አይበቅልም። የተዘራ ካልበቀለ ምንበላው የለንም። ምንበላው ከሌለን እርስ በርሳችን ተበላልተን እናልቃለን። የመሬት ትል እንኳን እኛ እንድንኖር ከእሷ ጋር አስፈላጊ ነች ማለት ነው። እንኳን የሰው ልጅ።
ሰው ልጅ እንደውም እኮ በተቻለ መልኩ አሁን ያልካቸውን ፍጥረቶች ሁሉ እንዲመራና እንዲገዛ እንዲያስተባብር ስልጣን ጭምር የተሰጠው ከዛ ስልጣን ወርዶ ከዛ በታች መሆን እጅግ
መሬት ውስጥ አፈር ውስጥ ከምናገኛት ትል እንኳን ይሄንን ለእኛ ህይወት መቀጠል ይሄን ሁሉ ስለምትጠቅመን ይጥፋልን፣ እኔ ትል ማየትም አልፈልግም፣ ስረግጠውም ሁሉ ይሰለቸኛል ምንለው አይደለም። እንኳን የሰው ልጅ ቀርቶ ራቅ እናድርገው። ጨረቃ ህይወት የለውም፣ በርቀት ነው ያለው። በቃ ጨረቃ ሩቅ ነው፣ እኔ አያስፈልገኝም፣ እኔ የምኖረው እዚህ እኛ ቀበሌ ነው፣ እኛ ሰፈር ነው፣ እኛ ክልል ውስጥ ነው ብቻ ነው ብንል እኮ አንችልም። ጨረቃ አሁን ባለችበት ቦታ በትክክል ባትኖር ኖሮ መሬት Tilt ማድረጓን ጠብቃ ስለማትሽከረከርና gravity ና season ኦች ስለማይፈራረቁ የበረዶ ዘመን ተመልሶ ይመጣና ለሰው ልጆች ምቹ ያልሆነ environment ይፈጠራል። ስለዚህ አይደለም ህይወት ካለው የሰው ልጅ ቀርቶ፣ አይደለም ከወንድም ከእህት ጋር ቀርቶ፣ መሬት ውስጥ ካለችው የመሬት ትል እስከ ጨረቃ ድረስና ከዋክብት በአጠቃላይ cosmos energy ውስጥ ካለው ነገር በሙሉ አብረን እንድንኖር የተፈጠርን እንኳን ከሰው ልጅ ጋር ማለት ነው። ይሄን አብሮነት በሸረሸርን ቁጥር፣ ይሄን አብሮነት በገፋን ቁጥር ችግር ውስጥ እየወደቅን ነው ማለት ነው። ምክንያቱም የፈጠረን ፈጣሪ አንድም ስህተት የሌለበት ሁሉንም በእኩልና balance አድርጎ የፈጠረ ነው። እኔ እናንተ እዚህ ቁጭ ብለን ጋምቤላ፣ ቤንሻንጉል ጉሙዝ፣ አማራ ክልል፣ ኦሮሚያ ክልል፣ ትግራይ ውስጥ ሰው ሞተ ሲባል ማንሸማቀቅ ከሆነ፣ ማይሰማን ከሆነ ይሄንን መሰረታዊ የተፈጥሮ ሕግ አልተረዳንም ማለት ነው።
ሰው ሞተ ስንባል ማን ነው የሞተው፣ የማን ዘር ነው የሞተው ማለት ስንጀምር ከዚህ ወጥተናል።
ሚዲያው ላይ ሁኜ ሚዲያ መውቀስ አይሆንብኝ እንጂ ዜና ስንሰማ ስድስት ከእንትን ብሔር፣ ስምንት ከእንትን ብሔር ሰዎች ሞቱ ነው የሚባለው። ሰው ሞተ ከመባሉ ቀድሞ ማለት ነው። ሰው ክቡር ነው። ሰው በአብሮነትና በመተጋገዝ በአንድነት እንዲኖር የተፈጠረ በጣም ድንቅ ፍጡር ነው። ለሰው ልጅ ከሁሉ ፍጥረታት ለይቶ ፈጣሪ ሁለት ነገር ችሮታል። አንደኛው ወደ ኋላ የማየት ወይንም ደግሞ ማህደረ ትውስታ memory የምንለው ቁልጭ አሁን እንደዚህ የእኛን በቴሌቪዥን ሰዎች እንደሚያዩን አይነት እንዲያይ አስችሎታል። ወደፊት ደግሞ imagination የሚባለውን እንዲያገኝ ወይም ደግሞ አስቀድሞ እንዲሆንለትና መሆን የሚፈልገውን ሰጥቶታል። እንዲስል በአእምሮ። በዚህ ብቻ ነው ከእንስሳቶች የምንለየው። By the way አሳምሮ ፈጥሮናል። በዚህ ልዩ አድርጎ ፈጥሮናል። ቁጭ ብለን ዛሬ ላይ ቁጭ ብለን በአብሮነትና በሰላም ያለንን ሚዛን ላይ አድርገን ውይ በቃ አለቀልኝ ማለት ይቻላል። አሁን ያለን ነገር አማሮን ይሄማ አይገባንም ብለን ቁርጥ አድርገን ወስደን ለአብሮነትና ለሰላም የምንሰራ ሰዎች መሆን እንችላለን። ወይንም ደግሞ አሁን አይተን ይሄ አይገባኝም ብለን በሰላም መኖር እንችላለን። ስለዚህ ጉዳዩ የምርጫ ጉዳይ ነው። ቅድም ያልኩት ውስጣችን አለ፣ አካባቢያችን ላይ በምናየው ላይ አእምሯችን ላይ process አድርገን ስንመርጥ የኛ የመምረጥ ስህተት ነው። የኛ የመምረጥ የሚያገባቸው ሰዎች የሉም እያልን አይደለም። ከበፊትም መንግስት የራሱን ድርሻ ይወጣ፣ ማህበራዊ ሚዲያው የራሱን ድርሻ ይወጣ፣ እኔም የራሴን ድርሻ እንወጣ። እንደሱ ስናደርግ አብሮነታችን ይጠነክራል። እንዴ ባልና ሚስት እኮ በአንድ ቤት ሲኖሩ ተጨፍልቀው አንዱ ነው አይደለም፣ አንዱ ነው አይደለም፣ ሁለት ናቸው። ሚስት የራሷ የሆነ identity፣ ባል የራሱ የሆነ identity አለ።
ከተለያየ አስተሳሰብ፣ ከተለያየ የቤተሰብ ክፍል የመጡ ነገር ግን አንድ ቤት ውስጥ የሚኖሩ ተስማምተው በልዩነት አንድነት ፈጥረው የሚኖሩ ማለት ነው።
ከተለያየ አስተሳሰብ፣ vision ኣቸው ይለያያል። አንድ ላይ አዎ። ግን ምንድነው የእነሱን አንድ የሚያኖራቸው? ለ common goal አብረው ወደ አንድ ቦታ የሚሄዱ ናቸው። የእኛም እኮ አሁን common goal እያጠፋም ያለው ልዩ እያለው እያሳዳደም እየገደለም ያለው ሰውዬ ለራሱ ሰላም ይፈልጋል። ሰላሜም ጠፋም የሚለው ሰው አብሮነት ጠፋ እንደኛ ኢትዮጵያ አዎ፣ ኢትዮጵያውያን ምናምን አብረን የምንኖር ምናምን ስንጎራረስ ስንጠያየቅ የኖርን ምናምን የምንለው ማንነታችን ደግሞ አለ።
ሰላምን ፍለጋ ሰላም ያጠፋል።
እሱም ተጠብቆለት የሚሄደው እንዲሄድለት የሚፈልገው ሰው አለ። ይሄንን ግን በጋራ በአንድነት ውብ አድርጎ ለማስቀጠል ሀሳብን ማስተካከል፣ ተፈጥሮ መረዳት፣ ፍጥረትን መረዳት የግድ ነው። ይሄን እንግዲህ በመደበኛው ትምህርት ቤት እኔ እስከ ተማርኩኝ ድረስ አልተማርንም። አሁን አሁን ያሉትን አላውቅም እንጂ እኔ graduate አድርጌ በዩኒቨርሲቲም ድረስ የለም እንደው ይሄ ቢሰከስክ እስከዛ ድረስ በተለያዩ ፕሮግራሞች እንሰራለን።
ስለ አብሮነት ያስተማረኝ በዛ መልኩ የለም። ህይወትና ኑሮ አስተምሮኝ እዚህ ካልመጣው በስተቀር ነው። እስቲ አብሮነት ላይ ልዩነህ ምን ትላለህ?
ሶፊ በጣም ቆንጆ አድርጎ ገልጾታል አብሮነትን። አብሮነት እንግዲህ መሰረታዊና አስፈላጊ ጉዳይ ነው። ከመፈጠር ጀምሮ ፈጣሪ ሰዎችን ሲሰራ ጀምሮ አብሮ ለመኖር፣ ለመብዛት፣ ለመባዛት፣ ለመዋለድ እና ምድርን ለማስተዳደር ሰው በታላቅ ኃይል በታላቅ ስልጣን የተፈጠረ ነው። So ይሄኛው ሰው ነው እንግዲህ አሁን በራሱ ፍላጎት፣ በራሱ እይታ፣ በራሱ ባህል፣ በራሱ ሃይማኖት፣ በራሱ ወግ በሚላቸው የኔ በሚሏቸው ነገሮች የራሱን አንዳንዴ ሰብስቦ ሌላውን ደግሞ እየገፋ አብሮነትን abuse እያደረገ ከፈጣሪም እየተጋጨ ማለት አብራችሁ ኑሩ ብሎ ከላከ በኋላ ፈጣሪን ደግሞ እየተጋጨ ያለ ሰዎች አሉ፣ ለአብሮነት በጣም ከፍተኛ ክፍተት የሰጡ ማለት ነው። እንግዲህ አብሮነትን ቅድም ሱፊ ከታች ከ insect ጀምሮ እስከ ግዑዛን ተፈጥሮ ጀምሮ ድረስ አብሮነት በጣም አስፈላጊ እንደሆነ አብራርቶልናል። በሀገራችን ውስጥ እንግዲህ አሁን መሰረታዊ አብሮነት በተበታተነን ቁጥር ኃይላችን እየወረደ፣ በተበታተነን ቁጥር ክብራችን እየወረደ፣ በተበታተነን ቁጥር ጥላቻ እየጨመረ፣ በተበታተነን ቁጥር ማዕረጋችንና ክብራችን እየወረደ ስለሚመጣ ይሄ የጨለምተኝነት አስተሳሰብ በመሆኑ አብሮነትን የሚለያዩን በጣም ብዙ ነገሮች አሉ። አንድ በሚያደርጉን ኢትዮጵያዊ ወግና ኢትዮጵያዊ አንድነት የመያያዝና የመከባበር የመዋደድ ከዛም ካለፈ ደግሞ የሰውነት ልክ የመቀራረብ ኃላፊነት እያንዳንዳችን ዘንድ አለ ማለት ነው። So ይህን ስንል እንግዲህ ሁሉም ሰው አሁን በሀገራችን ውስጥ አብሮነት አይፈልግም እያልን አይደለም። ጥቂት ሰዎች ህብረተሰብን የሚበክሉ ልክ በብዙ መንጋ ምንድነው በብዙ እንስሳ መካከል አንድ የታመመ እንስሳ ካለ ያንን ነገር ሁሉንም የሚረብሽ የሚበጠብጥበት ሁኔታ እንዳለ ሁሉ አሁንም ጥቂት ህብረተሰቦች ሰዎች አብረው እንዳይኖሩ፣ በፍቅር እንዳይኖሩ፣ በሰዋዊ ክብራቸውና ልካቸው እንዳይኖሩ የሚበጠብጡ ሰዎች እንዳሉ understand አድርገናል። ይሄንን እንዴት እናስተካክል? የአብሮነትን አስፈላጊነት ለህብረተሰባችን በወጉ ማስተማር አለብን ብዬ አምናለሁ። አብሮነት መሰረታዊ ተፈጥሯዊ በሁላችንም ዘንድ ያለ የነበረ የሚቀጥል ማንነት ነው ብዬ አምናለሁ።
ግን አብሮነት መሰረታዊ የነበረ የሚቀጥል ነው ካልን አብሮነታችን ግን በተናጋ ቁጥር፣ አሁን ስለ አብሮነት ስናነሳ አብሮነት ጨርሶ የለም እያልን አይደለም። አብሮነት ነበረ፣ አሁንም ሊቀጥል ይችላል። አሁን ላይ ግን አብሮነታችን አደጋ ገጥሞታል። ለዚህ ብዙ ማሳያዎችን ማንሳት እንችላለን። ከዚህ የተነሳ ደግሞ አብሮነታችን ሲናጋ ከውስጥ አይደለም ከውጭ ጭምር ለአደጋ እንጋለጣለን። በቅርቡ የምናየው በኢትዮጵያ እንግዲህ እያነሳን ያለነው ስለ ሀገራችን ነው። አብሮነትን ካነሳን ከዓለም ጋር አብሮነት ያስፈልገናል። አብሮነት በአገር ቅድም በዚህ በምንለው በተወሰነው ነገር ብቻ ሳይሆን አብሮነት ከአህጉር ጋር፣ አብሮነት ከዓለም ጋር፣ አብሮነት ይጠቅማል። አብሮነት ግን ሁሌ ይጠቅማል ስለተባለና ስለፈለግነው ብቻ አብሮነት አይቀጥልም። በምንላቸው እዚህም እዚያም ባሉ አብሮነትን ባጡ ወይም አብሮ መሆንን ባልፈለጉ በዛ በአብሮነት ባለመኖር ውስጥ እንጠቀማለን ብለው ባሰቡ ያስቀደሙት ጥቅም ከሰው በላይ የሆነባቸው አብሮነትን ያውካሉ። አብሮነትን ሲያውኩ ግን የቡድን፣ የግለሰብ፣ የሀገር፣ የአህጉር፣ የዓለም አብሮነት ይታወቃል። አሁን እንደ ኢትዮጵያ እንደ ሀገራችን ግን አብሮነትን ስናነሳ አሁን የውስጥ አብሮነታችንን ማጠንከር መጀመሪያ ከውስጥ ነው ብለን የለ? ሰላም ከውስጥ ነው ካልን፣ አብሮነት ከውስጥ ነው ካልን ኢትዮጵያ ለሌላው አህጉርና ዓለም ስለ አብሮነት መስጠት የምትችለው መጀመሪያ ሲኖራት ነው። ስለዚህ የኛ አብሮነት አደጋ ላይ ወድቋል። አብሮነታችን አደጋ ላይ በመውደቅ ደግሞ ትላንት ያልደፈሩን ዛሬ እየደፈሩን ነው። በምሳሌነት ማንሳት እንችላለን። እነ ግብፅን፣ እነ ሱዳንን፣ አሁን ደግሞ በቅርቡ አሜሪካም ጭምር ወዳጅ ነን ያለች ሀገር ሌላውን ለመጥቀም እኛን ለመጉዳት በማሰብም ሊሆን ይችላል። አብሮነታችን ክፍተት እንዳለው ስላወቁ አይደለም ወይ? ስለዚህ የውስጥ አብሮነት መላላት፣ አብሮነት አስፈላጊነቱ ላይ እንስማማለን እና የመላላታችን ይሄ አብሮነታችን እዚህ የመሆኑ ሚስጥር ግን ምንድን ነው? ይህንንስ ለማስቀጠልና ለመገንባት ምን ያስፈልጋል?
እሺ፣ ያው አንተ በደንብ አድርገህ መግቢያውን ገልጸኸዋል። አብሮነት ሲላላ ያው በዙሪያችን ያሉ የኢትዮጵያ ማደግ፣ የኢትዮጵያ መበልጸግ፣ የኢትዮጵያ ታላቅነት ስጋት መስሎ የሚታያቸው ጎረቤቶችም ከሩቅ ያሉም ምን እያደረጉ እንደሆነ፣ ሀሳባቸው ምን እንደሆነ በግልጽ በግልጽ ማየት ጀምረናል። የነገር ግን ታዲያ አብሮነታችንን ለምን አጠንክረን አልያዝንም? የት ገባ? ምን በላው? ምንል ከሆነ መታሰብ ያለበት አብሮነት በኢትዮጵያ ከናካቴው አልጠፋም፣ አሁንም አለ። ችግር አለባቸው የተባሉ ቦታዎች ላይ እንኳን አብሮነት ደፍርሶ ከእንትን አካባቢ የመጣችሁ ሰዎች፣ ከእንትን ወረዳ፣ ከእንትን ቀበሌ፣ ከእንትን ጎሳ እየተባሉ ሰዎች በሚሳደዱበት ቦታ ራሱ ከልለው የሚያስደብቁ፣
የሚያቅፉም አሉ፣ የሚሰበስቡ አሉ።
ከአደጋ የሚያስቀምጡ፣ ካላቸው ቆርሰው አለን፣ አልጠፋም አልጠፋም።
እርሾ አለ ማለት አልጠፋም።
በብዛት የምናየው በ social media ው እና በ mainstream media ው የሚነገረው unfortunately አደጋ አደጋው ብቻ ስለሆነ እንደው የጠፋ የከሰመ እስኪመስልን ድረስ ደረጃ ደርሷል እንጂ አሁንም አለ። እንደው እንዳይጠፋ ደግሞ ምን እናድርግ፣ ምንስ እዚህ ያደረሰን የሚለው እንደዚህ በውይይት ዳብሮ አቅጣጫ የምንይዝበት ነው የሚሆነው።
አብሮነትን የሚያጠፋው እኛ ሁላችን በአንድነት ከሚል አስተሳሰብ ወረድ ብለን እኔ ለእኔ ብቻ የሚለው ከፍተኛውን ቦታ ሲይዝ ነው አብሮነትን እየሸረሸረ እየሸረሸረ ዜሮ የሚያስቀረው። ሁሉን ነገር እኔ ሚል ሰው ሲበዛ ካንተም ነጥቆ ከሱም ነጥቆ ከቻለ፣ ካልቻለም ደግሞ ገፍትሮ ጥሎ አንስቶ ሁሉን ነገር የራሱ የማድረግ ፍላጎቱ እያደገ ነው የሚሄደው። ያው እውቀት empowerment ነው። እውቀት፣ የተለያዩ እውቀቶች ሰውን empower የሚያደርጉ ናቸው። ነገር ግን ባልተዘጋጀ፣ በስብዕና ባልተጠበቀ አእምሮ ውስጥ ሰውን empower ማድረግ በራሱ አደጋ ነው። ሰው አሁን በጣም ሰላማችንን እያወከን አብሮነታችንን እያለያየን ያለው አሁን የ social media በተለይ ያው እውቀት ነው፣ social media ን መጠቀም መቻል ማለት ነው። ነገር ግን social media ውን የሚጠቀመው ሰው መጀመሪያ empowered የሆነው በዚህ እውቀት አስቀድሞ በስብዕና ያልተዘጋጀ ሰው ከሆነ በቀላሉ ለማወክ ይችላል። አሁን ለምሳሌ ቢላዋ መቼም ይቆርጣል። በደንብ አድርጎ cutting instrument ነው። ለ3 ዓመት ልጅ ቢላዋ ሰጥተህ ብርቱካን ቁረጥ ትለዋለህ ወይ ነው። Steady hand የለውም፣ ራሱን ይቆርጣል፣ ራሱን ይወጋል፣ አትሰጠውም። መጀመሪያ ጠንክር ነው የምትለው። So በደንብ አድርጎ መብሰል እኔ ከሚለው እኛ ወደሚል ካላሸጋገርነው ሁላችንም ማለት ካልቻልን አይቻልም። አንድ ምሳሌ ልንገራችሁ። ይኸው አሁን አንተ እዛ አለህ፣ እሱ እዚህ አለ፣ ሶስት ሰዎች አለን እዚህ ክፍል ውስጥ። ስለዚህ ያው እናንተ እላለሁ፣ ያው እናንተ እላለሁ፣ እኔ ይሄ ደግሞ እኔ ነኝ እላለሁ። Physically እዚህ ክፍል ውስጥ አየር አለ አይደል? ያንተ አየር የትኛው ነው?
የኛ አየር ነው ያለው።
ያንተስ አየር የትኛው ነው? አየሯን ሁላችንም እየሳብናት እኮ ነው። አየሯን ሁላችንም እየሳብናት፣ ምናልባት በሳምባችንና በጉንጫችን ይዘን ብዙ አየራውን ይዣለሁ ብለን ከዛ ስንለቀው ይወጣል። ልክ ሲወጣ ደግሞ የኔ የሚባል ነገር የለም። እዚች ጋር የኔ እንላለን ብዙ ይዣለሁ ብለን። So አንድነታችንን የሚያመጣው፣ አብሮነታችንን የሚያመጣው፣ አንድ የሚያደርገን ህይወት ያለ መኖሩን ረስተነው በቀለም፣ በጾታ፣ በሃይማኖት፣ በ color፣ ማነው በብሔር እየተከፋፈልን ሄድ ነው። እኔ ብቻ ጎልቼ ልውጣ፣ እኔ ብቻ ጎልቼ ልታይ፣ እኔ ብቻ ትልቅ ልሁን፣ እኔ ብቻ ወደፊት ልሂድ የሚለው ሀሳባችን እየበረከተ የመምጣቱ ምልክት ነው ብዬ አምናለሁ።
በጣም ጥሩ።
አዎ፣ ደስ ይላል። ሶፊ በደንብ አድርጎ ነው የገለጸው ይህን ጉዳይ። So ምንድነው፣ ሁላችንም የሚለያዩንን ነገሮች ትተን አንድ በሚያደርጉን ነገሮች ላይ አንደኛ አጽንኦት መስጠት ያስፈልጋል። የሚያለያዩን ነገሮችን እየቆጠርን ለሀገራችን አዎንታዊነት መፍጠር አንችልም እና እንደ ሀገር ቅድም ለጠየቀው ጥያቄ እርስ በርሳችን ስንገፋፋ፣ እርስ በርሳችን ስንነጣጠል፣ እርስ በርሳችን ስንለያይ በኋላ ጠላቶች እንኳን ቢመጡ ለመመከት አቅም አናገኝም። Because እርስ በርሷ የምትቃወም መንግስት ልትጸና አይቻላትም ይላል መጽሐፍ ላይ። ስለዚህ እኛ እርስ በርስ ከተቀዋወምን፣ እርስ በርስ ከተገፋፋን የምንወዳትን፣ የምንሞትላትን፣ የምንጠብቃትን ሀገራችን እንኳን ለማዳን ኃይል አናገኝም እና unity is power። አብሮነት ኃይል ነው። አብሮ መሆን፣ አብሮ ማሰብ፣ አብሮ አንድ አይነት እንኳን ባይሆን በልዩነት ውስጥ ያለውን አንድነት ፈጥሮ እንደ ሀገር አብሮ መቆም አስፈላጊ ነው እና የአብሮነትን ጥቅም ያላወቁ ሰዎች ዛሬም ላይ መለያየትን ይሰብካሉ። ዛሬም ላይ ልዩነትን ይሰብካሉ። ዛሬም ላይ ብዙ የልዩነት ርዕሶችን እየፈጠሩ ህዝብን የመበታተን ነገሮች፣ I don't know ማን እንደከፈላቸው፣ I don't know ማን ጎሽ እንዳላቸው፣ I don't know ማን እንዳበረታታቸው፣ I don't know ውጤቱን እንዳላዩት አላቅም። የመበታተን፣ የመለያየት፣ የመገፋፋትን ውጤት እንዳልመዘኑት አላቅም። የአንድ ነገር ትክክለኛነቱ የሚነገረው ከነገሩ ቁንጅና ሳይሆን ወይም የሚለካው ከነገሩ ቁንጅና ሳይሆን ከነገሩ ውጤት ነው። So የመበታተናችን፣ የመገፋፋታችን፣ ለእኔ ለእኛ ብቻ የማለታችን ሁነት መጨረሻ ላይ የሚያመጣውን ውጤት ቀድሞ ያለ መረዳት፣ ይሄ ደግሞ የጥበብ ማነስ፣ የማስተዋል ማነስ በመሆኑ ሰዎች እዚህ ጉዳይ ላይ የተሳተፉ ጥቂት ሰዎች፣ ጠቅላላው ህብረተሰብ ፍቅር እየፈለገ፣ አብሮነት እየፈለገ፣ ሰላም እየፈለገ፣ ኢትዮጵያዊነትን እየፈለገ በጣም actor ኦች፣ በጥቂት actor ኦች ኢትዮጵያን ለመከፋፈል የሚደረጉ አኳኋኖችና ሁነቶች መቅረት ያለባቸው የማይጠቅሙ ድራማዎች ናቸው ማለት ነው። እና ይሄን ደግሞ ለማየት ይሄን ድራማ የሚሰራው ሰውዬ at the end of the day ተጠቃሚም አይሆንም። ኢትዮጵያ ብትወድቅ የሚከብር የለም። ብንበታተን ብንሸነፍ የሚደነቅ የለም፣ የሚወደስም የለም። ስለዚህ ወዳጅነትን በሰዋዊ ስብዕና፣ በሰዋዊ አኳኋን የቱ ጋር ሆነ ነው ከወደክ በኋላ?
የት ላይ ሆነን እንወዳደሳለን?
የወደቁ ሀገራቶችን እንደ ምሳሌ ለኢትዮጵያ እንኳን መጥቀስ በጣም የሚያሳዝን ነው። ኢትዮጵያ ታላቅ ሀገር ናት። ታላቅ ሕዝብ ያላት ሀገር ናት። ይቺን ታላቅነቷን አስቀጥሎ ለመሄድ በስብዕናችን ልክ መቆም ምንድን ነው ከዚያ ጎደለን ብሎ መጠየቅ ያስፈልጋል።
ታላቅ ሀገር ነች ስንል የምር ታላቅ መሆንን ግን ይጠይቃል።
እውነት ነው።
በዛው ልክ ታላቅ መሆናችንን በተግባር ሳናስመሰክር ሁሉ ነገር ላይ ስለተመኘን ስለፈለግን ብቻ አንደኛ ነን ትልቅ ነን በማለት ትልቅነት አይመጣም። ትልቅ መሆን ምሳሌው አሁን ያነሳኸውን ስብዕና አብሮነትን ማምጣት ሲቻል ነውና አብሮነት ላይ እዚሁ በቅርባችን ያለው ሀዘን ደስታችንን የተካፈለውን አብሮን አንድ ጥያቄ ልጠይቃችሁ ሁለታችሁን።
አብሮነት፣ አብሮነት።
እዚህ ምድር ላይ ያለው ነገር ሁሉ የእናንተ ሆነ። የምትደባደቡለት፣ ሌላውን የምታጠፉበት፣ ከሌላው ልትቀሙት የምትፈልጉት ነገር ሁሉ የእናንተ ሆነ። ሌላ ሰው የለም። ምን ታደርጉታላችሁ? እናንተስ ምንድን ናችሁ?
It's boring። በጣም አስቀያሚ፣ አሰልቺ፣ ረጅም ጊዜ የሚሆን ይመስለኛል። ሁሉ ነገር ተሟልቶልህ ግን ምንም ሰው የለም። ምን ታደርገዋለህ ታዲያ? ለማን success እኮ ማለት አንተ አንድ እርምጃ ከፍ ስትል በዛ ልክ ሌላውን ሰው ከፍ ማድረግ ነው። አንተ በልተህ ስታድር ሌላ ሰው እንዲበላ ምክንያት መሆን ነው፣ ማጉረስ እንኳን ባትችል። አለበለዚያማ ይኸውልህ talent እያላቸው፣ ሀብት እያላቸው፣ ገንዘብ እያላቸው፣ ብዙ ሰዎች እየከበቧቸው እዚች ጋ እስቲ ፈርምልን የሚሏቸው ሰዎች በብዛት ኖረው ራሳቸው የሚያጠፉ ሰዎች አሉ። በሰው ተከበው ሀብት ንብረት ሁሉ አከብተው ውስጥ ሰላምና አብሮነት ግን በውስጥ በሰውም ተከቦ ብቸኝነት የሚሰማው፣ በሰውም ተከቦ እኔ የለውም sense of belongingness የሚያጣ በርካታ እኮ ሰው አለ።
የሰላምና የአብሮነት ማጣት።
ያን ለምንድን ነው ያ የሚሆነው?
ለዚህ ነው ይሄን ያነሳሁት። እንኳን ፍቅር ጠብ እንኳን ከሰው ጋር ነው የሚያደርገው።
በጣም።
ጠብ እንኳን ከሰው ከሌለ ብቻህን ብትጣላ በእኛው ሀገር አባባል አበድክ ነው የምትባለው። ስለዚህ እብድ ላለመባል እንኳን ሰው ያስፈልጋል ማለት ነው። ከሰው ጋር ነው የተጣላው፣ ከሰው ተጋጭቶ ነው። ስለዚህ ግጭቶቻችን ራሱ ለአብሮነታችን ምክንያት ነው መሆን ያለባቸው። ምክንያቱም ግጭቶቻችን አብሮነታችን ሊያጠነክሩ፣ አንዳችን ከአንዳችን ተምረን የተሻለውን ወስደን ለመቀበል ክፍት ሆነን፣ ቅድም ስታነሱ እንደነበረው ለመስጠት፣ አለማውራት፣ ለመናገር ብቻ ሳይሆን ለመስማት፣ ለመቀበል፣ ራስን ስህተት ተቀብሎ ለማረም ዝግጁ መሆንን ይጠይቃልና አብሮነታችንን ለማጠንከር እውቀት ነፃ ያወጣል። እውቀት ሙሉ ሰው ያደርጋል። ሙሉ ሰው ማለት ደግሞ ከራሱ አልፎ ለሌላው መኖር የሚችል ሰው፣ ሌላው ማካፈል የሚችል ሰው ነው ብዬ አስባለሁ። አወቀን ብለን ተማርን ብለን የምናስብ ሰዎች ያላዋቂ ሳሚ እንደሚባለው ብዙ ነገር እያጠፋን ስለሆነ እሳቢያችን ሳይስተካከል ግለኝነትን ካመጣ ትምህርት፣ እውቀት ግለኝነትን ካመጣ፣ አብሮነትን ካጠፋ ዘመናዊነት ወይም መሰልጠን የምንለው ነገር ትርጉሙ ምኑ ላይ ነው? አብሮነትን የሚያጠፋ ከሆነ እኔ ይሄ ነገር አሁን ለእናንተ መጠይቃችሁ መሰልጠን ነው ወይስ መሰይጠን ነው?
ጥሩ ጥያቄ ነው የጠየቅከው። በእርግጥ ግን ምንድነው መሰለህ፣ የእውቀት ሁሉ ትልቁ እውቀት ራስን ማወቅ ነው። ራስን ማወቅ ሲባል መታወቂያ ላይ ያሰፈርነውን ስም ማወቅ አይደለም። ሰው በሰው ልክ መፈጠራችንን ማወቅ ነው። በሰው ልክ መፈጠር ማለት በፈጣሪ አምሳያ መፈጠር ማለት ነው። So ራሱን ሲያቅ በፈጣሪ አምሳያ ተፈጠርኩኝ የሚለው ይሄ 90 ምናምን በመቶ አማኝ የተባለው የኢትዮጵያ ሕዝብ በፈጣሪ አምሳያ ታዲያ መፈጠር ብሎ ማለት ምን ማለት ነው? በአይናችን ስናይ፣ በጆሮአችን ስናዳምጥ፣ በስሜት ሕዋሳቶቻችን በሙሉ መረጃ ስናስገባም ሆነ ስናስወጣ ያንን ባህሪ መላበስ አለብን ማለት ነው። So እኔ ሰውን ሁሉ በፈጣሪ ዓይን የማየው ቢሆን ይቅር ባይ አልሆንም፣ ፍቅር ሰጭ አልሆንም፣ ሰላም ሰጭ አልሆንም። ታዲያ እኛ ሰውነታችንን ማወቅ ሙሉ በሙሉ ሳንችል የተለያዩ አይነት እውቀቶች ወይንም ደግሞ እንደ አንዳንድ የህንድ ሰዎች ግድግዳ የሚሞላ ዲግሪና ዲፕሎማ ማስተርሳችንን ደርድረን የሰውነትን ቅመም አተነው ግን የምንኖር ከሆነ ዋናውን ቁም ነገር ትተን እንትኑን የያዝነው ማለት ነው፣ ቀጸላውን። ስለዚህ የእውቀት ሁሉ ትልቁ እውቀት ራስን ማወቅ ነው። ራስን ስናውቅ ፈጣሪን እናውቃለን።
ፈጣሪን ስናውቅ የፈጣሪን ባህሪያት እናውቃለን። ስለዚህ እኛ የእሱ አምሳያዎች ስለሆን በዛ ተምሳሌት እንሆናለን። ሰው ቢሰድብህ ይቅር ትላለህ፣ ቢኖርህ ትሰጣለህ፣ ሲተርፍህ ሳይሆን ካለህም ላይ ቢሆን ትሰጣለህ። ሰላምን፣ ፍቅርን፣ አንድነትን፣ አብሮነትን ሁሉ የሚመግብ እሱን መሆን ትችላለህ።
ያኔ አበዳሪ ሳይሆን ሰጪ ትሆናለህ። ሰጪ ደግሞ የተሰጠውን ነው ሌላው የሚሰጠው። የኔ ነው፣ እኔ ጥሬ ያመጣሁት፣ እኔ ደከምኩበት ነው ቢል እንኳን፣ በእውቀቴ ያመጣሁት ነው ብሎ ቢያስብ እንኳን እውቀትም ጥረትም ጊዜም ተሰጥቶት ነው። የተሰጠውን ለሌላው ለመስጠት ደግሞ የሚፈልገው ሰውየው ሊሰጠው ይገባዋል፣ ያስፈልገዋል የሚለውን እንጂ መቼ ይመልስልኛል፣ መቼ ከሱ ሌላ ነገር አገኛለሁ፣ ይሄን ብሰጠው ያኛውን አገኛለሁ በሚል ስሌት አይደለምና ፈጣሪ ሲሰጥ በነፃ ነው አይሰጠው። እኛም የእሱ የነፃ ስጦታዎች ነን።
በነፃና በፍቅር።
በፍቅር ነው። በጣም ጥሩ። ደግሞ ነፃ ብቻ አይደለም፣ አብሮት ፍቅር አለ። ፍቅር ደግሞ ብዙ ነገር ነው የሚችለው። ፍቅር የማይችለው ነገር የለም። የማይመቹንን ሰዎች፣ ብዙ ምሳሌዎች እኮ እዚሁ በእኛው ማንሳት እንችላለን። የማይመቹንን ሰዎች ስለምንወዳቸው ችግሮቻቸውን ሸፍነን እንኖራለን። ብንጠየቅ ግን ብዙ የማይመቹን ነገሮች ሊኖሩ ይችላሉ። መቼም አንዳንዶች ለሚዲያ consumption ሚዲያ ላይ ሲወጡ እኛ እነሱ ብለው በሚሉት አይነት ንግግር ሳይሆን ትክክለኛ ህመምን ራሱ ህመም አድርጎ አይደለም የሚቆጥረው፣ ጌጥ አድርጎ ይቆጥረውና ያኛውን ለማረም ነው የሚሰራውና በዚህ ላይ እስቲ።
እንግዲህ የተማርነው፣ የሰለጠንነው፣ ያየነው፣ ያወቅነው እውነታችንና እምነታችን ካደገ ደግሞ እውቀታችን ከፍ ብሎ ከፍ ብሎ ከፍ ብሎ ከፈጣሪ ሀሳብና ከፈጣሪ ፍላጎት በላይ ወይም against ስንሄድ ውጤቱ ያማረ ይሆናል ብዬ አላስብም። እዚህ ቅድም መሰልጠን ነው መሰይጠን ላልከው ነገር እንግዲህ ሰዎች ራሳቸውን ይጠይቁበት። እኔ እንደዚህ ጀጅ አላደርግም እና እያንዳንዳችን ለኢትዮጵያ እድገት፣ ለሀገራችን ሰላም፣ ለአብሮነታችን input ኣችን በጣም መሰረታዊ በመሆኑ አዋቂም ነን ያለን፣ የተማርን ነን ያለን፣ ሰራተኞች ነን፣ መሪዎች ነን ያለን፣ የሃይማኖት ተቋማት አስተዳዳሪ ነን፣ መሪ ነን ያለን እያንዳንዳችን ራሳችን በዚህ ልክ መለካትና መፈተሽ በምናደርገው ሂደት ውስጥ የዚህን ነገር አስፈላጊነት፣ የዚህን ነገር ቁልፍ መሆን እንረዳለን እና ተግባራችንንም ደግሞ እንለካለን። ተምረናል፣ እውነት ነው። የተማርነውን ግን እየተገበርን ነው ወይ? ስለ ሰላም እናውቃለን፣ ሰላም እየሰጠን ነው ወይ? ስለ አብሮነት አስፈላጊነት በጣም እንረዳለን፣ ለአብሮነትስ ልብ አለን ወይ የሚለው መሰረታዊ ነው እና እንግዲህ አብሮነትን የማይወድ ሰይጣን ነው። እውነትም እንዳልከው ፍቅርን የማይወድ ሰይጣን ነው። ጨለማን የሚወድ ሰይጣን ነው። ፈጣሪ ብርሃን ነው። የፈጣሪ ብርሃን፣ የፈጣሪ ልጆች ከሆነን የፈጣሪን ባህሪ፣ የፈጣሪን አኳኋን፣ የፈጣሪን ማንነት በህይወታችን ማንጸባረቅ አለብን። ፈጣሪ አብሮነትን ይወዳል። ፈጣሪ ሰላምን ይወዳል። ፈጣሪ ፍቅርን ይወዳል። በእኛ ዘንድ ይሄ ለምን ጠፋ? ስለዚህ ጀጅ ባላረግም የሰይጣን አሰራር ሰይጣናዊነት ነው ወይስ ደግሞ ስልጠና ነው ወይ መሰልጠን ነው የሚለውን እንግዲህ ተመልካቾቻችን check ያድርጉ ራሳቸውን በዚህ ሂደት ውስጥ።
በጣም ጥሩ። የፈጣሪ ልጆች ነን ካልን የፈጣሪ መልክ አለን ማለት ነው። የፈጣሪ መልክ አለን ብለን የምንተገብረው ግን ሰውን ሰላም ማሳጣት ከሆነ፣ አብሮነትን ማጥፋት ከሆነ ምን እያልን ነው? ፈጣሪያችን ይሄ ነው እያልን ነው። ስለዚህ አሁን ከኛም ዘለን ፈጣሪያችንን ያልተገባውን ማንነት እያሰጠን ነው ማለት ነው። ስለዚህ ከተግባር የተለየ እምነት ሙት ነው። ሰው ከተግባሩ ተለይቶ በሚናገረው ማንነቱን ማወቅ አይቻልም። ሁለቱ አንድ ጋር ሲሆኑ ግን ውጤታማ ይሆናል። ይህን ሀሳባችን እስኪ ወደ መጠቅለሉ ሀሳብ እየመጣን ስላለን እኔ የሰው ልኩ ሰው ነው ብዬ አስባለሁ። የብዙ ነገራችን መበላሸት ምክንያት ደግሞ ብዙዎቻችን ከሰው በላይ ለመሆን መፈለጋችን ይሆናል። የሰው ልኩ ሰው ነው፣ ሙሉ ሰው መሆን። ከሰው በላይ ያለው አምላክ ነው። ስለዚህ ከሰው በላይ ለመሆን መፈለግ ጤንነት ነው ወይ? ሰላማችንና አብሮነታችንን የሚያሳጣንስ ይህ አይደለም ወይ? ይህንንስ እሳቤ ይህን ስብዕና ከመቀየር አንጻር ምን መደረግ አለበት?
እኔ መነሻው ላይ ያመላከትኩት ልጆች ከትምህርት ቤት ጀምሮ ሲማሩ ጀምሮ ዩኒቨርሲቲም ሂደው እስኪመረቁ ከተመረቁም በኋላ exercise እንዲያደርጉት የሚፈለገው መብለጥን ነው፣ አንደኛ መሆንን ነው፣ መቅደምን ነው፣ ከሌሎች ተሽሎ መገኘት ነው። ተሽሎ መገኘት ብቻ አይደለም፣ ከሌሎች ተሽሎ መገኘት። ሰው ሁሉ እኩል ነው እያልን እያወራን፣ አንድ ህይወት ነው ያለን እያልን እያልን ሁልጊዜ ለሚታየው ነገር፣ ለዋናው፣ በአይን ለማይታየው፣ ለትክክለኛው፣ ለእውነቱ፣ ለፍቅር፣ ለሰላም፣ ለአንድነት ግን የምናየው ነገር ስላልሆነ ለእሱ ትኩረት አንሰጠውም። ስለዚህ በፉክክር ብቻ አንደኛ እንደሚሆን፣ ቀድሞ በመድረስ ብቻ አንደኛ እንደሚሆን፣ ሁልጊዜ ወደ ራስ ፍላጎት ብቻ entertain እያደረግነው ስንሄድ የመተባበር ሳይሆን የመቀዳደም፣ የመደጋገፍ ሳይሆን የመፎካከር ህይወት ይኖረናል ማለት ነው።
መጣጣል ላይ ይሄዳል። ከዛ ደግሞ
በቃ እንደዛ አይነት develop እያደረግን እንሄዳለን። ያው ተገልጦ የምናየውን እሱ ነው። በስራ እንኳን ስራ አንተ ታይቶ ራዕይ አድርገህ እዚህ ይደርስልኛል ብለህ ስትከፍት እንዴ እንትናን አታየውም እንዴ ነው የምትባለው። አንተ ያንተ ህልም ራዕይ ምናምን ማንም ጉዳዩ አይደለም። የሆነን ሰው እንድትመስል ያንን ሰውዬ ቀድመህ እንድትሄድ እንጂ የራስህ ቀለም እንዲኖርህ እኮ የሚደግፍ እኮ አይነት structure ኑሮን አይደለም እያደግን ያለ ነው በትምህርት ቤቶችም በአካባቢያችን በ community ውም። ስለዚህ ከፉክክር የጸዳና በትብብር ላይ መሰረት ያደረገ፣ አንድ አይነትነትን ሳይሆን አንድነትን መሰረት ያደረገ አካሄድን መከተል ተገቢ ነው ብዬ አስባለሁ።
ስንቀድም እንኳን ቀደምን ብለን በሌላኛው እሳቤ ቢታሰብ ቀደምን ያልን ሰዎች መቅደማችን የሚረጋገጠው ከኋላ የቀረውን ማውጣትና እኛ ጋር ማምጣት ስንችል ነው። እኛ ስበን ማምጣት ካልቻልን ቀደምን የምንለው መቅደም ጤነኛ መቅደም አይደለም። ምክንያቱም ቅድም ስናነሳ እኛ መኖራችን ራሱ ለእኛ ሳይሆን ለሌላኛውም ጭምር ነው። ሰውነት ይበልጣል ካልን ትልቁ የሰው ማንነት ነው። ማንነታችን የሚፈተሸው ደግሞ ሙሉ ሰው በመሆን ነው። ሙሉ ሰው የምንለው ደግሞ ሙሉ ካልን ለሌላኛው ጭምር እንቅፋት የማይሆን፣ ችግር የማይሆን፣ ተግዳሮት የማይሆን፣ ይልቁንም የመፍትሄ፣ የመራመድ፣ የመውጣት፣ የመሻገር ምክንያት የሚሆን ነው ማለት ነው። ስለዚህ አሁን ከሰው ለመብለጥ ትልቅ ለመሆን ከማሰብ ይልቅ ሰው ለመሆን ማሰብ ያስፈልገናል።
በትክክል።
Yes፣ እውነት ነው። ምንም እዚህ ላይ የምጨምረው የምቀንሰው ነገር የለም። The power of love ወይ የፍቅር ኃይል ከስልጣን ኃይል ወይም ከኃይል ፍቅር የበለጠ መሆን አለበት። ይህንን አብሮነት፣ ይህንን የምንፈልገውን ሰላም ለማምጣት እኔ አንደኛ፣ እኔ ቀዳሚ፣ እኔ የበላይ፣ እኔን ተከተል፣ እኔን ስማ፣ የኔን እይ፣ የኔ ብቻ የሚለውን ነገር ለመተው ለፍቅር ያለን ኃይል strong መሆን አለበት። ፍቅር የሚለው ነገር የሰው የመጀመሪያ ዋነኛ ነገር ስለሆነ እዛ ላይ ሰዎች አጽንኦት መስጠት አለባቸው። ብቻ እንዴት ደስ እንዳለኝ ልነግር አልችልም። ይሄ ሰላምና አብሮነት አሁን በዚህ ሰዓት አገራችን ውስጥ በጣም የሚያስፈልግ ነገር ነው። ምናልባት ይህንን የሚሰሙ ሰዎችም በአሉታዊነት እንዳይሰሙን እነሱንም ያካተተ ነገር እንደሆነ ቅድም እየተወያየን ነበረ እና እኔ ስናገረው መጨረሻ ላይ አዎንታዊነት ባለው መልኩ ይቻላል፣ ሰላማዊ ህብረተሰብ፣ ሰላማዊ ግለሰብ፣ ሰላማዊ ሀገርን መስርቶ ለአብሮነትና ለፍቅር ለመያያዝ ሀገርን ለማቆም ያለው ሀሳብ የሚቻል እንደሆነም ሁላችንም እንድንይዘውም እንድናሰምርበት ነው እኔ የማስበውና በደንብ ተገልጿል ሀሳቡ። ከዚህ በላይ እኔ የምጨምረው ነገር የለኝም።
በጣም ጥሩ። ውድ ተመልካቾቻችን፣ ስለ ሰላም፣ ስለ አብሮነት እያነሳን በፌርማታ ላይ ቆይታ አድርገናል። እውነት ነው፣ ብዙ ጨለማ የሚመስሉ ነገሮች በዙሪያችን ከበውናል። ኢትዮጵያ ሀገራችን በሰላምና በአብሮነት ተግዳሮት ውስጥ ትገኛለች። ሰላም ማጣት፣ አብሮነት መሸርሸር ለውጪ እኛን ሊያጠፉን ክፉ ለሚያስቡ፣ ወዳጅ መስለው ወዳጅ ላልሆኑ አካላት ክፍተት ፈጥሯል። ነገር ግን ሊነጋጋ ሲል ይጨልማል። አሁን የጨለመው ጨለማ ይገፈፋል። ጨለማን ደጋግመን ብናወራው ብርሃን አይሆንም። ነገር ግን ጥቂት ብርሃን እያንዳንዳችን ብናዋጣ፣ ከክፉ ይልቅ ደጉን ብንናገር፣ ከክፉ ስራ ይልቅ ጥቂት ደግ ነገር መስራት ብንጀምር፣ ሰው የልምምዱ ውጤት ነውና እያንዳንዳችን በጎ ነገርን በተለማመድን ቁጥር፣ ሰላምን በተለማመድን ቁጥር እኛ የሰላም ውጤት እንሆናለን። ሰላማችን ለሌላው ይተርፋል። በመጀመሪያ ግን ወደ ውስጣችን ማየት፣ ራሳችንን መጠየቅ፣ ሀገር አለችን ካለን ሀገር ስትፈርስ እኛም አብረን እንፈርሳለን። ሀገር አለችን ካለን፣ ኢትዮጵያን እንወዳለን ካለን፣ ለአገራችን በእርግጥም እናስፈልጋታለን፣ ሀገር እንድታድግ እንድትለወጥ እንፈልጋለን ካልን እኔ ምን አደረግኩ፣ እኔ ምን ሰራው የሚለውን በመጀመሪያ ጠይቀን መሪዎች ሀገርን ለማስቀጠል ለመምራት በጊዜው ለጊዜያዊነት ኃላፊነት የተሰጣቸውን አካላት ግን ልንጠይቃቸው፣ ልናግዛቸው፣ ልንሞግታቸው፣ ሲሳሳቱ ሀገሬ ጋር ነችና ተመለሱ ልንላቸው ግን ይገባል። አብሮነትን ካላጠናከርን፣ አብሮነትን እኛም በጋራ አብረን ካልሰራን ተሰርቶ የሚመጣ አይደለም። ሰላም ከፈጣሪ የተሰጠን ደግሞ ግን ልንጠብቀው፣ ልንሰራ፣ ልናቆየው፣ ልናሸጋግረው የሚገባ ነው። ሰው የመሆናችን ትልቁ ሚስጥር በፈጣሪ አምሳል መፈጠራችን ነው። ኢትዮጵያውያን ከ90% በላይ ሃይማኖት ያለን፣ ፈጣሪ ያለን፣ አምላክ ያለንን ካልን አምላክ ደግሞ ሰላም ነው፣ አብሮነት ነው። ሰላም የሆነውን አምላክ ማምለካችን የሚታወቀው በሰላም አብሮ መኖር ስንችል ነው። ሰላማችን ደግሞ ለጎረቤት ሀገራት፣ ለዓለም የሚጋባ ሲሆን ነው። ይሄንን ማረጋገጥ ደግሞ የምንችለው ቆም ብለን በማሰብ በእውቀት። እውቀት ነፃ ያወጣል። እውቀት ሙሉ ሰው ያደርጋል። ሙሉ ሰው ማለት ደግሞ ለራሱ ብቻ እኔ እኔ የሚል ሳይሆን እኛ ብሎ የሚያስብ ነው። እኛ ውስጥ እኔ አለ፣ እኔ ውስጥ ግን እኛ በፍጹም የለም። ስለዚህ እኛ ብለን በሰራ ነው፣ ለእኛ ያስፈልጋል፣ ለእኛ ይጠቅማል ብለን በሰራ ነው ስራ ውስጥ እኛ ተጠቃሚ ነን። ትውልዱን እየረገምን የትም መቀጠል አንችልም። ትውልዱ የእኛ ዘር ውጤት ነው። የዘራነውን ደግሞ ማጨዳችን የግድ ነው። የተዘራውን ዘር ስናጭድ ግን ግድ ስለሆነ ሌላ ጥሩና አዲስ ዘር መዝራት ግን የግድ ያስፈልጋል። ያንን ዘር እየዘራን ገና ብቅ እያለ ያለውን እያመከንን፣ ክፉ ዘር እያመከንን፣ የቀድሞውን ደግሞ ስናጭድ ጉዳት መጠኑን እየቀነስን ወደፊት መሻገር ያስፈልጋል። ኢትዮጵያ እውነት ነው ትለወጣለች፣ ሰላሟ ይመለሳል። ብዙም በዙሪያችን ያሉ ሀገራት አሁን ኢትዮጵያውያኖች በህብረት ከሆንን፣ በአንድነት ከሆንን፣ በጋራ ከሰራን፣ ሰላማችን ከተመለሰ፣ አብሮነታችን ከተጠናከረ እንደማይችሉን ያውቃሉ። እንደማይችሉን ስንል ግን እነሱ ላሰቡት ክፉ ነገር እንደማይችሉን ያውቃሉ። ስለዚህ አሁን በተበተንበት፣ ባልተግባባንበት፣ ባልተስማማንበት ሰዓት ላይ አግኝተውን ሊያፈርሱን ያስባሉ። ስለዚህ ኢትዮጵያውያን ቆም ብለን ማሰብ አይገባንም? ቆም ብለን ማየት አይገባንም? ወደ ፈጣሪስ እውነት አምላክ ካለን አሁን ራሳችንን መጠየቅ፣ እስካሁን ላጠፋ ነው ለሰራ ነው ስራ ይቅርታ መጠየቅ፣ መጸጸት አይገባንም? አልተባበርንም፣ አልገደልንም፣ አላባረርንም፣ አላጠፋንም የምንል ሰዎች በእርግጥ የማጥፋት ልኩ ስላልገባን ካልሆነ በስተቀር አጥፍተናል። ቆሞ ማየት ማጥፋት ነው። አለመውቀስ ማጥፋት ነው። ዝምታ ማጥፋት ነው። በምንችለው አቅምና እውቀት በጥበብ ሰዎችን ማቅናት፣ መመለስ፣ መንገር፣ አለመተባበር፣ ከተቻለ ከማደናቀፍ ይልቅ የመፍትሄ አካል መሆን እሱ ማገዝ ነው። እውነት እንወዳለን ሀገራችንን ካልን፣ ኢትዮጵያን እንወዳለን ካልን መናገር ንግግር ብቻውን አይገልጸውም። የተግባር ሰዎች እንሆን። ተግባር ከንግግር በላይ ይናገራል። ሰው ደግሞ የሐሳቡ ውጤት ነው። ትልቅ ማሰብ ትልቅ ያደርጋል። ትንሽ ማሰብ ትንሽ ያደርጋል። ብዙዎቻችን በጣም ትንንሽ ነገሮችን እያሰብን፣ ትንንሽ ነገሮች እያተናገር አንሰን ኢትዮጵያን አናሳንሳት። ሰው ከሆንን ከሰው ልክ ሳንወርድ በሰው ልክ እንመላለስ። በሰው ልክ ስንመላለስ የመፍትሄ አካል እንሆናለን። ያኔ ወደ ክብራችን እንመለሳለን። በክብራችን ልክ ስንንቀሳቀስ ደግሞ ለአገር ለወገን ጠቅመን ለአህጉር ለዓለም እንጠቅማለን። መቅደም መብለጥ እሳቤው ጤነኛ ካልሆነ አደጋ ነው። በመተባበር በአብሮነት ሁላችን ተጠቃሚ እንሆናለን። የቱንም ያህል ነገር ብንሰበስብ ሁሉ የኛ ቢሆን አጠገባችን ሌሎች ከሌሉ ምንም ነን። እኛ ያለን ነገር ሁሉ የተሰጠን ለሌላኛው ለመስጠት ነው። እውቀት ቢሆን፣ ትምህርት ቢሆን፣ ጤንነት ቢሆን፣ ጊዜ ቢሆን እነዚህ ሁሉ ተሰጥተውን ነው። የተሰጠኑን ደግሞ መስጠት የምንችለው እዚሁ ምድር ላይ በተገደበ ዕድሜ ነው። ለሌላው ግን መስጠት የሚጀምረው ከአጠገብ ነው። ለወንድሞቻችን፣ ለወገኖቻችን ዘር፣ ነገድ፣ ጎሳ፣ ብሔር ሳንቆጥር ሰውን በሰውነቱ መውደድ ስንጀምር፣ ማክበር ስንጀምር፣ ለሰው ለእኔ የሚደረግልኝ የምፈልገውን ለሌላው ማድረግ ስችል፣ ለእኔ እንዲሆን የምፈልገውን ቀድሜው ለሌላው መስጠት ስችል፣ በሌላ ሰው ችግር ውስጥና ጫማ ውስጥ ራሴን አስገብቼ ማየት ስችል፣ ያኔ ስሜቱ ይገባናል። ሰው የልምምዱ ውጤት ነው። ክፉ ነገርን ለምደን፣ ክፉ habit ን ለምደን መተው እንደማይቻለው ሁሉ ደግ habit ን ጥሩ habit ስናደርገው ደግሞ ያኔ እሱንም መተው ያቅተናል። ስለዚህ ምንለማመድ የሚገባው በጎ በጎውን ይሆን። ሰላም ተሰጥቶን ነው፣ እንጠብቀው። ውድ ወዳጆቼ፣ ወንድሞቼ፣ አብረን በፌርማታ ላይ ሆነን ስለ ሰላም፣ ስለ አብሮነት ያላችሁን ሳትሰስቱ ኢትዮጵያ የኔ ነች። አሁን እዚህ የማናያቸው even የኢትዮጵያ ብቻ ሳይሆን የዓለም ሕዝብ በሙሉ፣ የሰው ዘር በሙሉ የኔ ወንድሞችና እህቶች ናቸው ብላችሁ እውነት እናንተ ውስጥ ያለውን እውነት በተቆርቋሪነት ስሜት በሌላው እንዲጋባ ያለ ስስት ስለሰጣችሁ በተመልካቾች ስም ከልብ አመሰግናለሁ። በድጋሚ በሌላ ፕሮግራም ተገናኝተን፣ መቼም ፌርማታ አስቸጋሪ ነው። ፌርማታ ላይ ስንቆይ ሀሳብ መጨረስ አይቻልም። አንዱ ፌርማታ ላይ ወደ ሌላው መሻገር የግድ ነውና በሌላ ጊዜ በሌላ ፌርማታ ላይ ተገናኝተን ሀሳባችንን እንደምንቀጥል ተስፋ አድርጋለሁ። በመጨረሻ ቀረ የምትሉት፣ ሀሳብ አለኝ የምትሉት ነገር ካለ እድሉ ልስጥና በዚህ እንጨርስ።
እሺ፣ አመሰግናለሁ። በእኔ በኩል ቀረ ምለው ነገር የለንም። በርካታ ነገሮችን አንስተናል። ለማመስገን የምፈልገው የፌርማታ ፕሮግራም እና አሐዱ ቴሌቪዥንን ነው። ይሄ ነገር ጉዳይ ነው ብሎ እኛንም ጋብዞን እዚህ ለበርካታ ሰዎች እንዲዳረስ ይሄንን መድረክ በማመቻቸቱ እጅግ በጣም አመሰግናለሁ። በሌላ በኩል እንዲህ አይነት ነገሮች በአንድ ጊዜ ተነግረው የማይጋቡ ስለሆኑ ተደጋጋሚ ስራ ስለሚጠይቁ እሱን ይሄንን በተደጋጋሚ ሌሎችም ሚዲያዎች እንደዚሁ ተመሳሳይ ፕሮግራም እንዲያዘጋጁ በዚሁ መልእክቴን አስተላልፋለሁ። የመጨረሻው መልእክቴ እኔና ወንድሜ ልዩ በጋራ የምናዘጋጃቸው ፕሮግራሞች አሉ። ያንተም ታዳሚዎች የዛ አካል እንዲሆኑ እግረ መንገዱን መጋበዝ እወዳለሁ። እውቀት ኮንሰርት በሚል በሬዲዮ እና በብሔራዊ ቲያትር የምናደርጋቸው ሁነቶች አሉ። በዚህ አይነት አርዕስት ዙሪያ እሱን ለመጋበዝ እወዳለሁ። በጣም አመሰግናለሁ።
አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ። ፌርማታን፣ የአሐዱ ቴሌቪዥንን በደንብ አድርጌ አመሰግናለሁ። በዚህ ጊዜያዊ የሆነ ሀሳብ፣ ወቅቱን የጠበቀ ሀሳብ ለመነጋገር ለመወያየት እድሉ ስለተሰጠን፣ በሀገራችን ሰላም፣ በሀገራችን አብሮነት፣ በሕዝባችን መተሳሰብ፣ መደጋገፍ አስፈላጊነት ላይ አምኖ እኛ እንድንወያይ ስለጋበዘን አሐዱ ቴሌቪዥን እንዲሁም ፌርማታን በደንብ አድርጌ ማመስገን እፈልጋለሁ። ሁነቱ መሰረታዊ ነው። ሰላም ለሀገራችን በዚህ ሰዓት አስፈላጊ ነው። ከሰላም ጋር ተያይዞ ደግሞ አብሮነት በጣም አስፈላጊ ነው ብላችሁ አምናችሁ ስላወያያችሁን፣ ህብረተሰባችንም በዚህ ሰዓት ይህንን አስተዋጽኦ አስፈላጊ እንደሆነ እንደሚያይ እንደሚያስተውል አስባለሁኝ። እናንተም በጣም ላመሰግናችሁ ላከብራችሁ እወዳለሁ። Thank you።
ውድ ተመልካቾቻችን፣ እንግዲህ በፌርማታ ላይ በነበረን ቆይታ ሰላምን፣ አብሮነትን አንስተናል። እናንተም በያላችሁበት ይህንን ሀሳብ እያነሳችሁ ተወያዩ፣ ተነጋገሩ። ሀሳቡን እናስፋው፣ እናሳድገው፣ የጋራ እናድርገው። ለአብሮነታችን ለሰላማችን ይጠቅማል። ለዛሬ በፌርማታ ላይ የነበረን ቆይታ ይህን ይመስል ነበር። ሳምንት በሌላ ፕሮግራም እስከምንገናኝ ቸር እንሰንብት።